ኢትዮጵያ ውስጥ አንድ ጋዜጠኛ ስላለ ነው መከራው የሚያሳዩት። ሌላ ማን አለ? እስክንድር ነበር ታሰረ። ማን አለ ሌላ? የትኛው ጋዜጠኛ ነው እነሱ ሚስጥራቸው የሚያወጣባቸው? በራሳቸው በኦሮሚያ ብልጽግና ማዕከላዊ ኮሚቴ ውስጥ የተወያዩበትን document አግኝቶ በመጻፉ እስር ቤት ገባ። መንግስት ግን ያውቀዋል ይሄ። አሁን ሌሎች ደግሞ ለምን እሷ ተነካች ብሎ 40 ሚሊዮን ከየት መጣ? 40 ሚሊዮን ሀገር ሽጣ ነው ወይ? ድብን አድርጋ ሽጣ ነዋ። ታከለ ኡማ ስንት መሬት ሽጦ ሄደው? ታከለ ኡማን ትናንትና ስትከላከሉ ነበር። በግልጽ ይሄ ሁሉ ትንፍሽ እንኳን አላለም። ሚዲያ ቀርቦ መናገር አልቻለም። ለምን? የሰራ ወንጀል ያውቃል። መንግስት ጭራሽ ሚኒስቴር አደረገው። እስር ቤት የሚገባውን ሰውዬ ሚኒስቴር አደረገ። እቺ ሴትዮ ጉምሩክ በነበረች ጊዜ ሂዳችሁ ማየት ትችላላችሁ። የአማራ ቴሌቪዥን የዘገበው documentary ፊልም አለ። ጉምሩክ በነበረች ጊዜ የሰራችውን ስራ ብታዩት፣ አሁን አዳነች አቤቤ ናዝሬትን እንደዚህ አድርጋ ምናምን፣ it doesn't make sense። ናዝሬት የትኛው ስራዋ ነው ናዝሬት የሚታየው? ምን አድርጋ? አሁንም እኮ በዘረኝነት ከተወጠርክ እኮ ሌላውን እኮ ማየት እኮ አትችልም። ስህተት እኮ ማየት አትችልም። የትኛውም የኦሮሞ አክቲቪስትም ፖለቲከኛ እዩዋቸው፣ ስተቻቸው ሄደው ዘራቸው ጋር የሚገቡት ለምን ነካችኋቸው ነው እንዴ? ይጣራ ማለት ወንጀል ነው እንዴ? ትክክል ከሆነ ይጣራ፣ ትክክል ካልሆነ ደግሞ ሌሎች ሰዎች በስም ማጥፋት ደግሞ መጠየቅ አለባቸው። ማንም ሰው መጠየቅ አለበት በህግ፣ ህጋዊ በሆነ መንገድ። ለምን ትነኳቸዋላችሁ ነው የሚባለው። በማዕከላዊ ኮሚቴ እኮ ቀርቦላታል እኮ ራሷ። ከዚህ በፊትም አንድ ወዳጇ አውጥቶታል እኮ፣ ናዝሬት በነበረች ጊዜ 7 ሚሊዮን በአካውንቷ ገብቶ የማላቀው ሰው ነው ብላ አውጥታ ለድሃ ረዳች። እንደዚህ አይነት ጠንካራ ሴት ነች እያሉ ያወሩላታል። እንዲህ አይነት ጥንካሬ አስቡት። በአካውንቷ የሚያስገባላትን ሰው አታውቅም። Okay፣ አሁንም እንደዛ ነው የተደረገው። በማዕከላዊ ኮሚቴዋ ሲቀርብላትም እኮ አላውቀውም ነው ያለችው። Somebody ያስገብቶታል። ስለዚህ ለምንድን ነው የሰው ጋዜጠኛ ወጥቶ ቢለጥፍባቸው ችግር የሚሆነው ነው? ማን ነገረህ ብሎ እሱን ለመገዳደር ካልሆነ በስተቀር፣ ዋናው ነገር ግን መታረም ካለበት እንደ ሀገር የምናስብ ከሆነ እውነተኛው ነገር ወጥቶ መታረም ነው። 40 ሚሊዮን እሱ ምን አይደለም እኮ፣ አገር ሽጧል እኮ already። እና አባዱላ ገመዳ አሁንን 40 ሚሊዮን ይቅርና አገር እኮ ሽጠዋል። የኦሮሚያ ባለስልጣናት በሙሉ እኮ አገር ሽጠዋል እኮ። ዛሬ እነሱ ግን እዛ ቦታ ላይ ስላሉ ያን ነገር የነሱ ነገር እንዳይነካ ዝም ብላችሁ ወያኔ ወያኔ እያላችሁ ዘምሩ። ካድሬዎቻቸውንም የነገሯቸው እንደዚህ ነው። ወያኔ ወያኔ በሉ፣ ዝም ብላችሁ ወያኔ ወያኔ በሉ። እንዴ፣ ወያኔ በህልማቸው እንዲመጣ ሁሉ እያደረጉ ነው እኮ ለካድሬዎቻቸው። ካድሬዎቻቸው ዝም ብለው በህልማቸው ሁሉ ወያኔ ይታያቸዋል። I don't care about ወያኔ። በወያኔ እያሳበብክ ግን ሌላ ስራ መስራት ግን ተገቢ አይደለም እንዴ፣ ተገቢ አይደለም። ግልጹን ልናውቀው፣ ግልጹ ሊነገረን ይገባል። የአንድ ሀገር ሰዎች ካልሆንን ሊነገረን ይገባል። በቃ። ስለዚህ የአዲስ አበባ መስተዳድርን ኢዜማ ከሶት መልስ የለውም። አሁን ለ25 ነው ለምናምን ተብሎ ተቀጥሯል። ያኔ ደግሞ ይራዘማል ወይ ደግሞ የሆነ ነገር ይደረጋል። ድርጅቱ ስብሰባ እንዳያደርግ ሁሉ ተከልክለዋል። ስለዚህ ወዴት ነው እየሄድን ያለ ነው? እኔ አሁንም እያልኩ ያለሁት እነሱ ያርጉ ይከልክሉ፣ የተቃዋሚ ፓርቲዎች እነዚህን ሰዎች ክሰሱ። በተለይ ቢያንስ ሁለቱን፣ አቶ ሽመልስን የኦሮሚያውንና የቤንሻንጉሉን ህዝብን ያስጨረሱ ሰዎች ክሰሷቸው። ጠንካራ lawyer ይዛችሁ ማለት ነው። መንግስት ያፍነው ሲፈልግ፣ ፍርድ ቤት ውድቅ አድርገው ሲፈልግ፣ እናንተ ግን የእናንተን የዜግነታችሁን ግን ተወጡ። ከህዝብ ጋር የመቆማችሁን ጉዳይ ግን ተወጡ። ስለዚህ ጥሩ ምሳሌ ነው ኢዜማ ያደረገው፣ የአዲስ አበባ መስተዳድር የከሰሰው ጥሩ ምሳሌ ነው። በነካ እጅህ እነኝህን ሰዎችም ክሰስ እላለሁ። ኢዜማን ክሰስልን፣ እነኝህን ሰዎች በነካ እጅህ ክሰስልን። አብን ይመለከትሃል። የአማራ ህዝብ ነው ያለቀው፣ ክሰስ። ማስረጃዎችን ሰርተህ ጊዜ የሚወስድብህ አይደለም። ህዝብ በአደባባይ ህፃናቶች የታረዱ ህፃናቶች ናቸው፣ እናቶች።
ይሄ እንዲህ አይነት genocide ተፈጽሞ በዛ ህዝብ ላይ ሳትከሱ ቁጭ ብላችሁ ነገ እናንተ ለምርጫ ለመወዳደር ነው የምታስቡት ወይስ ምንድን ነው? ክሰሷቸውና መንግስት ያፍነው፣ ፍርድ ቤቱ ውድቅ ያድርገው። ይህንን ለማድረግ ግን ሞራል ይኖራችሁ የተቃዋሚ ፓርቲዎቻችን ይህ እንድታደርጉ ነው እኔ የምጠይቀው። ሌላው ኢትዮጵያዊ ደግሞ እውነት ለህዝብ የምታስቡ ከሆናችሁ ከህዝብ ጎን ቁሙ። መንግስት ሲሳሳት ተሳስተሃል በሉት። የመንግስት ካድሬዎች ሲሳሳቱ ተሳስተሃል በሉት፣ አስተካክሉት። ተስተካክሎ ይምራን ነው እያልን ያለነው። ብልጽግና ኢትዮጵያን አስተካክሎ ህዝቦችን እኩል እያየ ይምራ ነው። ያ የማያረግ ከሆነ ግን የሁላችን እጣ ፋንታ አንድ አይነት የሚሆነው፣ የተለየ እጣ ፋንታ እሱ ሊኖረው አይችልም። ስለዚህ exact ነገር መናገር ምንድነው ችግሩ ነው እንዴ? በየቀኑ የሚሰራውን ስራ እዩት እስቲ። በየቀኑ ይሄ ሁሉ ወያኔ የሰራው ልትሉኝ ነው እንዴ? እንዴ ያሳፍራል እኮ። ወያኔ ለራሱ የሚገባበት ጉድጓድ አጥቶ የሚደረገውን ነገሮች ሁሉ ከመቀሌ ሆኖ በ remote እየሰራ ነው ብትሉ ምንም እኮ የማያስኬድ ነገር እኮ ነው። የቀሩ ካድሬዎች ነበሩ ምናምን። ያ የካድሬ ስራ መቼም ሆዳም ነው። ሲበላ ብቻ ነው የሚናገረው፣ የሚጮኸው። ከዛ ውጭ ያቆማሉ። ወያኔ ደግሞ ይህን address የሚያደርግ አቅም የለውም በአሁኑ ሰዓት። እነዛን feed እያደረገ የሚኖርበት ነገር የለውም። ለራሱ የሞት ሽረት ነው እየታገለ ያለው። ይሄው አዲስ ብር የተባለውንም fake እየሰሩት እየታየ ነው። ገና ከመግባቱ fake አለ፣ ማሽኑ አለ። ወያኔ ምንም ከሆነ አሁን እኮ ወያኔ እያልክ ማሳበብ ነው። በየቦታው እኮ አለ። ስለዚህ መንግስት clear ያድርግ ነው። መንግስት ህዝቦችን እንደ ህዝብ እኩል ይይ ነው። መንግስት ራሱ ግጭት ነው እያለ ሊናገር አይገባም ነው። ግጭት አይደለም፣ ፍጅት ነው የተፈጸመው። ይሄን ፍጅት፣ ይሄን genocide እንዳይደገም ማድረግ ሲገባ አሁንም ግጭት ነው እያሉ መሄድ ተገቢ አይደለም። እንዴ ጎበዝ፣ ይሄ ጤነኝነት አይደለም። ይሄ የለየለት ጥላቻ ነው። ይሄ የለየለት ዘር ማጥፋቱን ማጠናከር ነው። እኔ ትናንትም ብያቸዋለሁ። አዴፓ የሚባለው አካል የቄስ በቅሎ ነው ያልኩት ለዛ ነው። ዝም ብሎ ቁጭ ሲያስሩት መታሰር፣ በቃ ሲለጉሙት መለጎም፣ ሲጭኑት መጫን። እንዴት ነው ነገሩ? ግጭት ሲባል አብሮ ግጭት እያለ ትውላለህ እንዴ አንተ? ስለዚህ መታረም ካለበት ከስር መሰረቱ ነው መታረም ያለበት። ፍጅቱን ለማስቆም፣ genocide ኡን ለማስቆም የመንግስት ባለስልጣናታችሁ በትክክል መቆም አለባችሁ። በትክክል መቆም፣ በንጹህ ልባችሁ መቆም አለባችሁ። የመንግስት ባለስልጣናቶች ንጹህ ስላልሆናችሁ ይሄ ሁሉ ፍጅት የመጣው ለዛ ነው። አሁንም ወያኔ እንዲህ ያደረገው እንዳትሉ፣ ወያኔ ነው ይሄን ያደረገው እንዳትሉ። እንዴ አንድ ሰው ሊያስተምር ይችላል፣ አስተምሮ ሊሆን ይችላል ወያኔ፣ ጥያቄ የለውም። የተማረውና እንግዲህ የተማረው አካል እስካልጠፋ ድረስ ወያኔ ምንድን ነው የሚጠይቀው? Already እኮ አስተላልፎ ሄዷል። እኔ ድርሻዬን ይዣለሁ፣ አንተም ከፈለክ ድርሻህን ያዝ፣ ከእኔ የምትፈልገው እርዳታ ካለ የምችለውን አደርግልሃለሁ፣ ከዛ ውጭ ግን ራስህ ነህ ታግለህ ነፃ የምትወጣው ብሎ ትቶት ሄዷል። ስለዚህ የተማሩትን ይዘው፣ አስተማሪያቸው የነገራቸውን ይዘው ነው የኦሮሚያ ብልጽግና ስራውን እየሰሩ ያሉት። ይህ ነገር አንካደውም። ይህ ነገር አደገኛ ነገር ነው። ስለዚህ ስለ ኢትዮጵያ የምናስብ ከሆነ መስተካከል ያለበት ነገር በሙሉ መስተካከል አለበት፣ ጊዜ ሳይሰጥ። አሁንም ህዝብ እያለቀ ግጭት ነው እየተባለ የሚካሄደው ነገር ቀልድ ነው። እኔ ከሳቸው አልጠብቅም። ጠቅላይ ሚኒስትሩ ይሄን ይላሉ ብዬ አልጠብቅም። በተደጋጋሚ ግጭት ነው ብሎታል። ይሄ የአማራውን ግድያ፣ የዘር ማጥፋቱ ግጭት ነው እያሉ ነው የሚሄዱት። አንድም ቀን ተጸጽቶ የመንግስት ባለስልጣን በዚህ ማህበረሰብ ላይ የተፈጸመው ነገር ልክ አይደለም ያለ የለም፣ የለም። ግጭት ነው እያለ ይሄዳል። እንዴ ገበሬዎች እኮ አይደለም እኮ የተጋጩት። ከየትኛው ጎሳ ከየትኛው ጋር ተጋጭተው ነው እስካሁን? እስኪ ሲጋጩ እነሱ ብቻ ነው የሚያልቁት?
ከተጋጩ እኮ ያኛው አካል እንኳ አብሮ ተጎድቶ ይሆናል እኮ፣ አይደለ እንዴ? ግጭት ማለት እኮ ያው ነው። በሁለቱም side ጉዳት አለ ማለት ነው። እስኪ የቤንሻንጉል ህዝብ ሌላ የተገጨ ካለ፣ የተጎዳ ካለ፣ ከአማራና ከአገው ተወላጆች በስተቀር የታረደ አለ ወይ? ቤንሻንጉል አንድ በርታ የታረደ ሰው አይታችኋል ወይ? አንድ ሻንቅላ የታረደ ሰው አይታችኋል ወይ? ስለዚህ ግጭት ማለት በሁለት ህዝቦች መካከል ሲደረግ በዛኛውም በዛኛውም ጉዳት ተፈጠረ ማለት ነው። የለም ግን አሁን የሚታየው ግን አንድ ፍጡር፣ አንድ ዜጋ ብቻ ነው ያለቀው። ይህን መንግስት ግጭት ማለት ያሳፍራል። እንዲሁ ሌላ ነገር አድርጎ አድበስብሶ ችግሩን ፈተነዋል፣ አስተካክለነዋል ብለው ቢሄዱ ነበር የሚሻላቸው። የተለመደው ፕሮፓጋንዳ ነገም ሌላ ነገር happen እስከሚያደርግ ድረስ ደግሞ በዛው ደግሞ ተሸውደን እንሄዳለን ማለት ነው። አሁን ግን እየተደረገው ግጭት ነው። ግጭቱን ለመፍታት ተወያየን ምናምን ብለው ጠቅላይ ሚኒስትሩ በፌስቡካቸው በትዊስት ሁሉ አድርገዋል። በትዊተር በሰዓት በሰዓት ነው ትዊት የሚያደርጉት። ይሄ እንዲህ አይነት ፕሮፓጋንዳ ጠቀሜታ የለውም እንዴ! እንዲህ አይነት ነገር የትም አያደርሰንም። የለየለት ነገር ውስጥ እየገባን ነው። ይሄ ደግሞ በጣም ነገ ዋጋ ያስከፍልናል። የዛሬውን ዋጋ መክፈል ይሄ ህዝብ ዋጋ መክፈል አይደለም። የኢትዮጵያ ህዝብ አሁን የሚከፍለው ዋጋ አይደለም። ነገ ሌላ ዋጋ ሁሉ ያስከፍለናል የከፋ። ይሄ ሊታረም ካልተቻለ። ስለዚህ እኔ አሁንም የተቃዋሚ ፓርቲዎች እነዚህን ባለስልጣኖች ክሰሷቸውና ያበጠ ይፈንዳ። መንግስት አልከሰስም ወይም ሊከሰሱ አይገባም ይበል። ፍርድ ቤቱ አልቀበልም ወይም ደግሞ reject አድርጌያለሁ ይበል። እናንተ ኃላፊነታችሁን ተወጡ። ምሳሌን የነገርኳችሁ ኢዜማ የአዲስ አበባ መስተዳድር ከሶታል። ተከሰው ፍርድ ቤት ባይቀርቡም፣ ቀጠሮን እያራዘሙ ቢሄዱም ቢያንስ ግን መንገድ ፈጥሯል። ቢያንስ ግን አስተማሪነትን እያሳየ ነው ለኢትዮጵያ ሕዝብ። አንደኛ የፍትህ ስርዓቱ ምን ያህል እየሄደ ነው፣ ሁለተኛ መንግስትስ ምን ያህል dictator ነው፣ ትፈትሸዋለህ በቃ ማለት ነው። ይሄው መንግስት እየተፈተሸ ነው። የኔ ስም ተጠራ ብሎ የሚያስሩ ሰዎች ናቸው። ፖሊስ ነው የፍርድ ቤት መጥሪያ ሳይሆን የመጣላቸው፣ ተቋሙን ሳይሆን የጠየቁት፣ ግለሰቡን አሳደህ በደህንነትና በፖሊስ ካለበት አንቃ አምጣ። ይህን እኮ ነው ያደረጉት። የፍትህ ስርዓት እኮ ማለት እኮ ይሄ ነው። ስለዚህ ይሄንን ጎበዝ ዝም ብሎ ማየት እንደ አንድ ኢትዮጵያውያን ጤነኝነት ስሜት የለውም ነው። የጤነኝነት ስሜት አይደለም። ስለዚህ ይሄ የፈረደበት ምርጫ ነገም ከነገ ወዲያም ሩቅ አይደለም። ይዞልን ሊመጣ የሚችለው ምንድን ነው የሚለው ነገር ምንም ከዚሁ እየታየ ነው። ስለዚህ ኢትዮጵያኖች ሀሳብ ካላችሁ ሀሳባችሁን ይቀበላሉ። እኔ እነኚህ ሰዎች መከሰስ አለባቸው ብዬ አምናለሁ። መከሰስ ብቻ አይደለም፣ ስርዓቱ መስተካከል አለበት ብዬ አምናለሁ። መስተካከል ብቻ አይደለም፣ ኢትዮጵያዊ መልክ ይኖረው እላለሁ። ኢትዮጵያዊ መልክ፣ ኢትዮጵያዊ አካሄድ ትክክለኛ ካልሆነ ይሄ ለውሸት ዝም ብሎ ከላይ ኢትዮጵያ ኢትዮጵያ እየተባለ ከስር ግን ኢትዮጵያን እየደመሰሱ እየሄዱ ነው። መዋቅራቸውም ዝም ብላችሁ ይሄ ፖሊስ የሚሊሻ የምናምን የተባሉ ዝም ብሎ እንዳይመስላችሁ። በጣም ነው እኮ የተደራጁት። እነ ለማ መገርሳ እኮ በጣም ነው ያደራጁት እኮ። ለዛውም በጽንፈኝነት ነው። ተደራጅተህ መከማቸት እኮ ችግር የለውም። ስለተከማቸ የሚያመጣው ነገር አለ ብዬ ስለማልሰጋ ማለት ነው። በክምችት አይደለም፣ ልብ ይጠይቃል ለምንም ነገር። ግን እየተሰራ ያለው ግን ጥላቻ፣ ምንም የማያውቀው ምስኪን ገበሬን የሚያርድ ኃይል ነው ያዘጋጁት። የተዘጋጀው ያ ነው እንጂ ያ የተከማቸው ሄዶ ምሽግ አሰብሮ ተዋግቶ ድል ያደርጋል ብላችሁ አታስቡት። ያ ምን we know that። ይሄንን በምን መልኩ እናስተካክለው? ይሄ ዝም ብሎ ሁልጊዜ በቃ ወያኔ እንዲያርጋ፣ የመከላከያ ሰራዊታችን እዚህ ጋር ደረሰ፣ ቅብጥርሴ ያደረገ፣ ፖሊስ እንዲያደረገ ምናምን ዝባዝንኬ ማውራት ተገቢ አይደለም።
ለኢትዮጵያ ሕዝብ የሚያዝን ሰው መንግስት መደገፍ አለበት። ስትደግፈው ስርዓት ባለው መልኩ ነው። መንግስት ህዝብን አክብረህ ሀገርን አክብረህ ምራን። That's it ምን ፈልገን ነው? የተለየ ስም ልንገነባ የምናደርገው ነገር ተገቢ አይደለም። ትናንትና ታከለ ኡማ የድሃ አባት ስትሉ የነበረ ድሃውን ግጦት ነው የሄደው። የድሃ አባት ያላችሁት በአንድ እጁ አንድ እንጀራ ለአንድ ህፃናት አጉርሶ millions ህዝቦችን ጎድቶ ነው የሄደው። አደራጅቶ ሰግስጎ ነው የሄደው። እነዚህ አክራሪዎቹ በሙሉ እስኪ እዩዋቸው። ታከለ ኡማ ጋር ያልተገናኘ አክራሪ ያለው ወይ? የጀዋር friend ኦች ከሊቢያ፣ ከግብፅ፣ ከምናምን ሰልጥነው የመጡ በሙሉ ከእሱ ጋር እኮ ነበሩ። ያልጎበኙት ያላዩት ሰዎች አሉ ወይ? ከእሱ ጋር ያልወሰዱት መሬት አለ ወይ? እንዴ የኢትዮጵያን ሕዝብ የምታከብሩት ከሆነ እኮ ጠይቁት እስኪ። በየቦታ ሄዶ አጥር ያጠሩት እኮ ማንም የማያውቃቸው ቄሮን እያሉ የሚይዙ ወጣቶች እኮ ናቸው። የታከለ ኡማ ናቸው እኮ እነዚህ። እንዴ ዝም ብሎ አንድ ወጣት ሄዶ ሰፈር ላይ ያጥራል እንዴ? የተማመኑትን ተማምነው አገር ነው ውረስ ዘረፍ ተብሎ በግልጽ ያኛው ሰውዬ ደግሞ የከተማውን demography እንቀይራለን ያለውን ተግባራዊ ያደረጉት ተግባራዊ rotate አድርገህ አጋድመው ወንድሜ፣ እና ይህን ዝም ብለን ልናይ አይገባም። እስከዛሬ ችግሮችን እያስተካከልናቸው እንድንሄድ፣ ችግሮች ቢኖሩብንም በጣም ወደ ጽንፍ እንዳንሄድ፣ ሀገራችን የሚያናጋ ነገር እንዳይሆን። ሁለተኛ እኔ ሁሌ የምላችሁ የተመጣጠነ አሰላለፍ ስለሌለ የተመጣጠነ አሰላለፍ እስኪኖር ድረስ ጥበብ ይኖራል፣ ዘዴ ይኖራል። በዘዴ እናስተካክለው። ምክንያቱም የተመጣጠነ አሰላለፍ እስኪኖረን ድረስ በሚል ለረዥም ጊዜ ቆይተናል። እኔ እሱ እንግዲህ እንደፈለጋችሁ በሉ። ማንኛውም ሰው የሚፈልገውን ነገር መደገፍ መብት አለው፣ የመቃወም መብት አለው። እሱ ችግር ሊኖር አይችልም። ግን ስንደግፍ ህዝብን deny አድርገን አይደለም የምንደግፈው። የኢትዮጵያን ህዝብ ሲያከብር፣ ኢትዮጵያን ሲያከብር ተደግፈዋል። ጉድለቶች ይኖራሉ፣ ጉድለቶችን ያስተካክላል ብለን እናስባለን። ምንም እኮ ማለት አይደለም። ግን እንዲህ በጭፍን ግን የሁሉ በደል እየተሰራ ግን ዝም ብላችሁ እኔን ደግፉኝ፣ እኔን ተቀበሉ፣ አትንኩት የሚባል ነገር ግን ተቀባይነት የለውም። ስለማይመጥን ደግሞ ለሀገሪቱ ለኢትዮጵያ ህዝብም አይመጥንም። በሚመጥን መልኩ እንዲሰለፍ እና በሚመጥን መልኩ የትኛውም ኃይል ስለ ኢትዮጵያ እንዲንቀሳቀስ፣ ስለ ኢትዮጵያ እንዲያስብ ሁላችንም ጥረት ማድረግ ነው። የኢትዮጵያ ህዝብ የሚፈልገውን ይምረጥ። ማንም ይምረጥ፣ እሱ አለም ችግሩ እኮ የመመረጥ ጉዳይ አለ እኮ ችግሩ፣ የመምራት ጉዳይ አለ እኮ ችግሩ። ምሩን፣ ስትመሩን ግን አስተካክሉን ነው እኮ እያልን ያለ ነው። ስትመሩ ግን እንደ ሀገር እንኳን እንደ ሀገር ሰዎች አስመስሉን። ልዩነት አትፍጠሩብን። በዘራችን በቋንቋችን ልዩነት አትፍጠሩ። ዜጎችን እንደ ዜጋ እዩዋቸው፣ እዩን። That's it። ሌላ ተአምር እኮ የመጣ የለም። ስልጣኑን ስጡን ብሎ የጠየቀ ሰው እኮ የለም። የመኖር የዜጎችን የመኖር መብት ቢያንስ ተውት፣ ይሄ በልቶ ማደር ምናምኑን እንተውና የመኖር መብት እኮ ነው እየተከለከለ ያለው። አይ በጭፍን አልደገፍንም። ምንም ወያኔ 27 ዓመት ሲኖር በጭፍን የደገፈው ሰው የለም። ተቸግሮ፣ ተይዞ፣ ተቆልፎ፣ ታስሮ፣ ተገርፎ ነው ኢትዮጵያ እንጂ ወያኔን ፈልጎ የደገፈ ሰው የለም። በቃ ካድሬዎች እኮ ነው ራሳቸው ወያኔ ናቸው። ምንም ጥያቄ የለውም። እነሱ ደጋፊ አይደሉም። ራሳቸውም ተሳታፊ ናቸው። የዛ part of ናቸው። ሌላው ምስኪን ህዝብ ግን ወያኔን ፈልጎ የመረጠው ህዝብ የለም። ፈልጎ ወያኔን የደገፈው ሰው የለም። እውነታዬ ነው። ተገዶ ግን ያደርገዋል በመሳሪያ። እንዴ ወንድ ልጅ እየተኮላሸ ታዲያ ምንድን ነው የምታደርገው? ለማን ነው የምትናገረው? ለማን አቤት ትላለህ? ተዘቅዝቆ እየታሰረ ምንድን ነው የሚያደርገው? ስለዚህ ከመኖር መሰረት ያለው ይሄ እኮ ምንም እኮ እንትን አይደለም እኮ። አሁን ወያኔ እንደዚህ ያደረግንና አሁንም እንቀጥል ዝም በሏቸው አትንኳቸው ከሆነ ተገቢ አይደለም። ያ ሁሉ መስዋዕትነት ዋጋ የለውም ማለት ነው። ያ ሁሉ ዋጋ ስለዚህ በወያኔ ጊዜ እንዲህ ነበረና አሁን ለምን ትናገራላችሁ ከሆነ ይሄ ልክ አይደለም። እንደዚህ አይነት አስተያየት ልክ አይደለም። የወያኔ ስርዓት ሊያስተካክሉ ነው እኮ የፈቀድነው እኮ ያ እንዲያስተካክሉ ነው እኮ የተመኘ ነው እንጂ አሁን የወያኔ ስርዓት በሌላ መልኩ ሊደግሙ ከሆነማ ምንም ጥያቄ የለውም። ይሄ እኮ ተረኝነት ነው የሚሆነው። ወያኔ የሚበቃው ነገር አድርጌያለሁ ሂዱ ብሎ አስረከበ። በቃ እነዚህ ደግሞ በተራቸው የወያኔን ያህል ዓመት ደግሞ ትንሽ ይሹን ከሆነ ደግሞ እሱ ሌላ ጉዳይ ነው። ስለዚህ ይሄን አመለካከት ብዙም አልደግፈውም። ብዙም ብቻ ሳይሆን ፍጹም እንዲህ አይነት ነገር ተቀባይነት የለውም። አይምሮ ያለው ከሆነ ግን፣ የተሻለ ጭንቅላት ካለ ግን no okay፣ አሁን ያሉብን ስህተቶች አንዴ understand አድርጉን፣ ነገሮች በዝተውብን ነው፣ በዚህ መልኩ እናስተካክላለን፣ በዚህ መልኩ እየሰራን ነው፣ እንዲህ እያደረግን ነው፣ ግልጽ የሆነ ከአዲስ አበባ ናዝሬት መሄድ ማትችል፣ አዲስ አበባ መንቀሳቀስ ማትችል፣ ባንክ ገብተህ ይሄን ነገር ካልተናገርክ እየተባልክ ምን እየተባልክ፣ ባንክ ራሱ በዘር ስም ባንክ፣ የመኪና ታርጋ በዘር ስም፣ ምንም እኮ ህገ መንግስት እስኪሻሻል ተብሎ ጊዜ መስጠት የማይገባቸው ነገሮች እኮ አሁንም እየተሰሩ ነው። ስለዚህ ይሄንን አግባብነት አለው ብዬ አላምንም። ኢትዮጵያን እያስቀጠለልን ነው ብዬ አላምንም። የኢትዮጵያ ሕዝብ ኢትዮጵያን እንደሚወዷት ስለሚያውቁ ላይ ያሉ ሰዎች ኢትዮጵያ ኢትዮጵያ ይላሉ። በታች ያሉ ሰዎች ግን ኢትዮጵያ እየገዘገዟት እንደሆነ ይታየኛል። እየቆረጧት፣ መሰረቷን ሁሉ እያጠፉ፣ እምነቷን እያጠፉ፣ ጠንካራ የተባለውን ተቋማት በሙሉ እየሸረሸሩ ነው ያሉት። ምንም ጥያቄ የለውም። ወያኔ ጀምሮታል፣ አነቅዞት ሂዷል። እነዚህ ደግሞ እየሰበሩት ነው። ምንም ጥያቄ የለውም። ይሄ አይደለም የምትሉ ከሆነ መናገር ትችላላችሁ። ይኸው ወደ እምነት ጸሎት የሚሄድን ህዝብ ተቸግሮ ተርቦ ለፈጣሪው ሊጸልይ ይሄዳል። በቃ አንተ ውረድ፣ ሰው ለኛ የሚሆን ጠፋ ብሎ ሊጸልይ የሚሄደውን ይጨፈጭፋል፣ ያዋርዳል፣ ይሰድባል፣ መከራ ያሳያል። ስለዚህ ምንድነው ማለት ነው? ይሄ ምን ማለት ነው? ምን እንበለው? ስለዚህ ይሄ ልክ አይደለም። የሆነ ጥጋብ ልክ አለው። ያለማወቅም ከሆነ ቶሎ ቶሎ መንቃት ተገቢ ነው። እኛ በዚህ ምድር ላይ የምንኖረው አንዴ ነው፣ በጣም አጭር ጊዜ፣ ዘላለማዊ ነዋሪ የለም። ይሄ ሁሉ ነገርም አንድ ቀን ደግሞ የሚተነፍስበት ጊዜ ደግሞ ሩቅ አይሆንም። ስለዚህ ሁል ጊዜ እንደዚህ አይነት ነገሮችን በቂም ወደ ከጊዜ ጊዜ ከምንሸጋገር ምን አለበት አንድ ቦታ ላይ ቢቆም፣ ምን አለበት ቢስተካከል አንድ ቦታ ላይ። ያ ያጨማለቀውን የዘረኝነት ጉዳይ በ3 ወር እኮ መቀየር ይችላል። አይደለም 3 ዓመት ይቅርና በ3 ወር እዚህ ሚዲያ ላይ ቁጭ ብሎ ጠቅላይ ሚኒስትሩ ከዛሬ ጀምሮ እንዲህ አይነት ነገር የለም፣ ከዛሬ ጀምሮ በዘረኝነት መነጋገር የለም፣ ከዛሬ ጀምሮ ጥላቻ ይቁም ቢሉ እኮ ያልቃል እኮ፣ ያልቃል እኮ። ቀና ነገር ስለሌለ ብቻ ነው። አሁንም ያኛው ክፋት ከዛ የተማርነውን ከዛ የወረስነውን ይዘን እንቀጥል ስለተባለ ብቻ ነው። እንዴ አንዳንዶቹ እኮ ነግረውናል እኮ፣ አይደለም የኢትዮጵያ የአፍሪካ ጠንካራ ሕዝብ መሆን አለብን ብለው እኮ በግልጽ እኮ ተነግሮናል እኮ። እኛ ኢትዮጵያኖች በጋራ የአፍሪካ ጠንካራ ሕዝብ ብንሆን በምን ነው የምንሆነው? በኢኮኖሚ ነው? በ military ነው? ጠቅላላ ኢትዮጵያውያን ነው ወይስ አንድ ጎሳ ብቻ ነው የአፍሪካ ጠንካራ ሕዝብ ለማድረግ የሚፈልገው? ይሄን ሁሉ እንየውና ትክክለኛው ነገር እየመጣብን ያለው ነገር እናስበው። ስለዚህ እንደ አንድ ሀገር ዜጎች ለእምነት እንኳን የሚሄዱ ህዝቦችን ፈጣሪያቸውን ሊለምኑ በቃ ምንም በምድር ላይ ማንም ሊረዳቸው ስላልቻለ፣ ትናንት ወያኔን ያማር ነበረ፣ ዛሬም የመጣው ደግሞ የባሰበት ሆነ። ስለዚህ በቃ ወደ ጸሎት ቦታ ያ ሁሉ ህዝብ የሚተመውን አስቆሙት። አታልፍም፣ አትሄድም አሉ። ይሄ ጤነኝነት ነው ወይ? ከአማራ ክልል የሚመጡትን ሹፌሮች በሙሉ በጥይት አሏቸው የመንግስት ፖሊሶች፣ የኦሮሚያ ብልጽግና ፖሊስ። ስለዚህ ይሄን ነገር ማየት አይቻልም ወይ? እንዴ ትንሽ እንትን የለም ወይ? ስለዚህ ይህንን ብናየው በተረጋጋ መልኩ እንደ ሀገር ነገሮች እንዲስተካከሉ ሁላችንም አስተዋጽኦ ቢደረግ ጥሩ ነው። ዝም ብለን ግን በጭፍን አሁንም ወያኔ ነው፣ አሁንም ወያኔ ነው፣ አሁንም ወያኔ ነው ብትሉ ሰሚ የለም። ይሄ እንዲህ አይነት ማታለያ ዘዴ ሊቆም ይገባዋል። ወያኔ አልሞት ተጋዳይነት የራሱን ህይወት ለማራዘም ነው የሚንደፋደፈው። ከዛ ውጭ ግን ወያኔ አሁን power ኑሮት በሀገሪቱ ሙሉ እየዞረ አያደራጅም። በሀገሪቱ ሙሉ እየቀሰቀሰ ይሄ ህዝብ ሂደህ ካልቀሰቀስከው ሁሉ ድሮ ወያኔ ባደራጀው መዋቅር still እየሰራ ነው ብላችሁ እንዳትነግሩኝ። ይሄን አልሰማም። የነ ጀዋር መዋቅር በልጧል ከዛ ይልቅ። የኦሮሚያ ብልጽግና መዋቅር በልጧል ከዛ ይልቅ። ሀገር ለማፍረስ ጥላቻ፣ ክፋት፣ ተንኮል በቃ ይሄ ነው። ይሄን እውነታ ግን ልንክደው አይገባም። እያንዳንዱ ሄዶ ለምን ተነኩ ነው የሚለው። ለምን ተነኩ፣ ታከለ ለምን ተነኩ እያሉ ኡኡ ሲሉ ነበሩ። እኔ shame የለኝም ስማቸውን እየነገርኳቸው አክቲቪስት ነን የሚሉ በሙሉ ታከለ ጨዋ ሰው አባት ነው የድሃ አባት ሲሉ የነበሩ ሰው ዛሬም እቺ ሴትዮ ደግሞ ለምን ተነካች የሚሉ አንድ የኦሮሞ ባለስልጣን ከተቸህ አብረን አንኗኗርም ይሉሃል። አገር ትፈርሳለች ሁሉ ይሉሃል። ወያኔ ሲሆን ግን ሌት ተቀን ያላዝናሉ። ወያኔ እያሉ በቃ ያላዝናሉ። ስልጣኑን ይዘውትም በህልማቸው ወያኔ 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 ይላሉ። ወያኔ ጥሎላችሁ ሄደ እኮ ሀገሪቱን ይኸው ማስተዳደር እኮ ነው። አቅሙ ብቃቱ ካለ ይኸው ጥሎላችሁ ይሏል። ቆየ እኮ 3 ዓመቱ አጨማልቆት ይሏል። አቅም ካለ የተጨማለቀው ማስተካከል ነው። አለበለዚያ ደግሞ በዛው መቀጠል ነው ማለት ነው። ይሄ እንዲህ አይነት ታሪክ ይኸውልህ፣ እንዲህ አይነት ተረት ተረት ወደዛ ለራሱ ንገረው፣ ለሰውየው ለባለቤቱ። ኢትዮጵያ አብይን የመሰለ መሪ አግኝታ አታውቅምና ማን ያለው? ይሄን ማን ያለው? ምን ማለት ነው? እንዲህ አይነት ነገር ኢትዮጵያ ስንት ኢትዮጵያን ያኮሩ መሪዎች አልፈዋል እኮ። እንዲህ አይነት ዝም ብሎ መመጻደቅና አንድን ሰው ዝም ብሎ ለማምለክ የሚደረግ ነገር ተገቢ አይደለም። የራሳቸው ጥንካሬ ያላቸው of course በቃ እሱና ድንቅ ያ ጥንካሬያቸውን በኢትዮጵያ ላይ apply እንዲያደርጉ እንዲሰሩበት ማገዝና መደገፍ ነው ተገቢነቱ። ያ ይሄ ዝም ብሎ ግን ከኢትዮጵያ እንዲህ አይነት መሪ አግኝታ አታውቅም። የት ታውቃታለህ? ኢትዮጵያ መጀመሪያ ስታውቃት እኮ ነው። ወደኋላ ሄደህ ስታምን እኮ ነው። ምን አይነት ሰዎች እንደነበሩ ስታምን እኮ ነው። በጨለማ ጊዜ የነበሩ ሰዎች እስኪያቸው የሌለ ነገር አታውሩ። እዚህ አብይን የመሰለ መሪ አግኝታ አታውቅም ኢትዮጵያ። ምን ማለት ነው? ግባና እስኪና ሀሳብ ስጠን። ወንድን ሰላም ማለት ነው። ወንድ ሰላም። እንዲህ አይነት አጉል ተረት ተረት ተገቢ አይደለም። አንድ መንግስት አንድ መሪ ጠንካራነቱን የሚያሳይበት ሀገርን ማረጋጋት፣ ሀገርን መገንባት ነው። በቃ ሌላ ነገር የለም። በርካታ መሪዎች እኮ አልፈዋል። ጠንካራ መሪዎች ዓለም ላይ እኮ እያየናቸው ነው። የጥንካሬያቸው ምንጭ የሚመሩት ሀገርን ጠንካራ ሲያደርጉ ነው። የሚመሩት ሀገርን ሲቀይሩ ነው። የሚመሩትን ሀገር peaceful ሲያደርጉ ነው። የሚመሩትን ሀገር ህዝብ ሲያስተካክሉ ነው፣ ሲያስተምሩ ነው። ከችግር ከድህነት ሲያወጡ ነው ጠንካራዎች እያለ። ይሄ ዝም ብሎ ማላዘን ምንም ነገር በሌለበት ነገር እገሌን የመሰለ መሪ አግኝታ አታውቅም። ማን ያለው ይሄ? የእናንተ ጭንቅላት እኮ ወደኋላ ሄዶ ማሰብ አይችልም እኮ። ሁሌ ጥላቻ ነው ያለው፣ ክፋት ነው ያለው። እስከ ዛሬ የመጣናቸውን ነገር እንዲህ ዝም ብላችሁ በኪነ ጥበቡ እንደመጣን አድርጋችሁ ታስባላችሁ። ስንት ዋጋ ተከፍሎበት እኮ ነው ኢትዮጵያ የመጣች። አስደናቂ ስራዎች እኮ ተሰርተዋል እኮ በኢትዮጵያ ታሪክ ውስጥ። ስለዚህ ሁሉም በየዘመኑ የራሱ የሆነ ስራ ሰርቶ ያልፋል። ጠንካራም መጥፎም ነው። ስለዚህ እኔ ጠንካራ ነው መጥፎ ነው ለማለት የምችልበት condition የለም። ያን ለማለት ኢትዮጵያ ማረጋጋት ሲችል ነው የዛን ሰው ብቃት ማየት የምችለው። ኢትዮጵያ መቀየር ሲችል ነው የዛን ሰው ብቃት ለማየት የምችለው። ኢትዮጵያኖችን ማክበር ሲጀምር ነው የዛን ሰው ብቃት ማየት የምችለው። ኢትዮጵያ ውስጥ ሰላም ሲያመጣ ነው የዛን ሰው ብቃት ማየት የምችለው። ከዛ ውጭ ዝም ብላችሁ እገሌን የመሰለ መሪ አይተህ አታውቅም ምናምን የሚባል ነገር አምልኮ ነው። እንዲህ አይነት አምልኮ ተገቢ አይደለም። ሁለተኛ የኢትዮጵያን ታሪክም ስለማታውቁት ነው።
አብይን የመሰለ መሪ ኢትዮጵያ አግኝታ አታውቅም ብለህ ስታወራ shame ነው። ገና ምንም ነገር ያልታየ፣ የት ሊደርስ እንደሚችል የማይታወቅ ነገር እኮ ነው አሁን ያለን አካሄድ። ስለዚህ ይሄ አጉል መመጻደቅ ተገቢ አይደለም። እኔ ጠንካራ ነው ጠንካራ አይደለም የሚል ነገር የለኝም። ጠንካራ መሆኑን ግን ማየት የምፈልገው ኢትዮጵያን ማረጋጋት ሲችል፣ ኢትዮጵያን መቀየር ሲችል፣ ኢትዮጵያን አንድ ኢንች ማራመድ ሲችል ብቻ ጠንካራ ብዬ ማምነው። እንግዲህ የፈለጋችሁትን በሉ፣ እናንተ መብታችሁ ነው። ማንም ሰው የፈለገውን አስተያየት መስጠት ይችላል። ስለ እኔ ከሆነ የፈለጋችሁ መናገር ትችላላችሁ። ግን ስለ መንግስት ከሆነ ግን ልዩነት ይኖረናል። እኔ የማይበት መነጽር፣ እናንተ የምታዩበት መነጽር ልንለያይ እንችላለን። ስለዚህ ሰዎች ለምን ሀሳባችሁን ሰጣችሁ ብዬ እኔ እንትን አይደለም፣ መብታችሁ ነው። ትልቁ ችግራችን እኮ ያ ነው። በሀሳብ ልዩነት መከባበር ስለማንችል ነው ትልቁ ችግራችን። አንድ ሰው አብይን ክርስቶስ ነው ብሎ መናገር ይችላል። የእናንተው friend ያው 360 ላይ ያለው ማነው ኤርሚያስ እንዳለው የክርስቶስን ስራ ብቻ ነው የቀረው እግር ማጠብ ብሎ ነበረ። ባለፈው ጫማ ሲጠርግ አይተነዋል ዶክተር አብይ። ስለዚህ እናንተ ደግሞ ክርስቶስ ነው ብላችሁ ጨርሱት። በቃ እንደዛ የቀራችሁ እሱ ነው። እኔ ግን ሰው ነው ብዬ አምናለሁ። ሰው ነው፣ ሰው ነው። ጥሩ ነገር ያስብ ይሆናል። ጥሩ ነገር ለመስራት ፍላጎት አለው። ነገር ግን ተግባር ላይ የሚታይ ነገር ስለሌለ የሚታይ ነገር ስራ ስራ ነው። ሀገር አረጋጋን፣ የህዝቦችን በደል ቀንስ፣ ዜጎችን እንደ ዜጋ የመኖር መብታቸውን አክብር። ይሄን ስታደርግ ጠንካራ ነህ። እውነትም ጠንካራ ነው ብዬ አይደለም። እውነትም ለኢትዮጵያ የተፈጠርክ ነው ብዬ አስባለሁ። እውነትም ቆንጆ leader፣ ጥሩ leader ነው ብዬ አስባለሁ። ይህም ማድረግ ካላደረገ ግን የመንግስት ስልጣን ተንቆራጠህ ምን እንደምትሰራው? አንድ መዝናኛ ሰራ ብዬ ነው አሁን ይሄ ነገር ልል የምችለው? የህዝብን ህልውና የሀገርን ህልውና መጀመሪያ መጠበቅና strong ማድረግ ሲጀመር ነው የአንድ መንግስት ጠንካራነቱን ማየት የምችለው። የህግ የበላይነት ማስከበር ሲችል ነው የአንድ መንግስት ጠንካራ መሆን ሲችል። Dictator መሆን ይቻላል እኮ፣ አሁንም እያደረጉት ነው። ኦሮሚያ እኮ ብትሄድ እኮ ከኦሮሚያ ውጭ እኮ ማንም ሰው አይንቀሳቀስም። ያ እኮ ጥንካሬ አይደለም፣ ድንቁርና የሰፈረበት አካሄድ ነው። ጥንካሬ እንደሱ አይደለም፣ system ነው። System መዋቅር ሲስተካከል። ስለዚህ እናንተ አምልኩት፣ ችግር የለብኝም። ሰውየውን የጠላሁትም አይደለም፣ personally አይደለም። System ኡ አካሄዱ ግን ልክ አይደለም ነው። የሚታዩ ችግሮችን ግን ማስተካከል ካልቻለ በዚህ የምንሄድ ከሆነ አደጋ ነገር ነው አለው ነው። ስለዚህ እኔ በእናንተ ሀሳብ ለምን አላችሁ ብዬ አልወነጅልም፣ እንደ ኃጢአት አልወስደውም። የተለያየ ሀሳቦችን ማስተናገድ ግዴታችን ነው። እኔ የምለው የኔ ሀሳብ ነው፣ የግድ ተቀበሉን አይደለም። እናንተ የምትሉትን እኔ አሁን ገብተህ ሀሳብ ብትሰጡ ደስ ይለኛል። እንዲሁ ዝም ብላችሁ ያልሆኑ ነገሮችን እንትን ለማለት ከመፈለግ ሀሳብ ሁሌ ሀሳብ በሀሳብ መከራከር ጥሩ ነው። ምናልባትም የሚጠቅም ነገር ይኖራል፣ ብንስማማም ባንስማማም። ከዛ ውጭ ግን እኔ ከዶክተር አብይ ጋር ጥላቻ የለብኝም፣ ጥላቻ የለኝም። To be honest ደጋፊም ነኝ። ስደግፍ ግን በጭፍን እንደናንተ አይደለም። የሚታዩ ነገሮችን ማረም ካለበት አርመህ አስተካክለህ ምራን ነው እያልኩ ያለሁት። አስተካክል። እነኚህ መሪዎች የአንተ ራስህ ስር ያሉ ሰዎች ወደኋላ እየጎተቱ ነው። ህዝብን ቆሞ ያሳረዱ ሰዎች ለፍርድ ይቅረቡ። የህግ የበላይነትን አስከብራለሁ እስካልክ ድረስ ከዛ ከእናንተ ጋር ይጀምራል። ከመንግስት ዋና ቱባ ሰዎች ይጀምራል። ህዝብን ያስጨረሱትን ለህግ አቅርብ። ይሄን ነው እየጠየኩ ያለሁት። ይሄን ማድረግ ሲችል ነው እንግዲህ ጠንካራነት የሚታየው ማለት ነው። እሱን እናየዋለን። እንግዲህ ኦሮሙማ ብትወድም ባትወድም ትቀበላለህ። እሱን እናየዋለን። ምንም ችግር የለውም እኮ፣ እኔ የኦሮሞ ጥላቻ የለብኝም። የ system እና የአስተዳደር ጥላቻ ካልሆነ በስተቀር የኦሮሞ ቋንቋ ተናጋሪ የኦሮሞ ማህበረሰብ ጥላቻ የለብኝም በምንም ታምር። እንደናንተ አይደለሁም። እናንተ አዙራችሁ ማሰብ ስለማትችሉ እንደ አህያ እይታችሁ ከ6 ሜትር የማያልፍ፣ እዚህ ከ5 ሜትር ከ6 ሜትር የማያልፍ ስለሆነ እሱ የእናንተ ጉዳይ ነው። እኔ ግን ኢትዮጵያዊ ነው፣ የኦሮሞ ሕዝብ typical ኢትዮጵያዊ ነው ብዬ አስባለሁ። በኢትዮጵያ ጉዳይ ላይ ይመለከተዋል ብዬ አስባለሁ። አንዳንድ እንጭጮች ደግሞ አሳንሰው አውርደው ሊያዩት ይችላሉ። ከራሱ የወጡ አብራኩ ልክ እንደዚህ ኦሮሞ ነኝ ብሎ ያስብና የዛን ማህበረሰብ ገጽታ መግለጽ የማይችል ብቸኛ ደግሞ አሉ እንደዚህ አይነት ሰዎች። ስለዚህ ይሄ ተገቢ አይደለም። ትልቅ ማህበረሰብ፣ ትልቅ ህዝብ፣ ትልቅ ሀገር ይዘህ ማነስ ተገቢ አይደለም። ጭንቅላቱ ካለ ያን ትልቅ ሀገር መምራት ነው። ጭንቅላቱ ካለ ያን ትልቅ ሀገር መቀየር ማስተካከል ነው የሚጠብቀኝ ነው። ካለ ግን የለም። ስለሌለ ነው ይሄ ሁሉ ውጥንቅጥ የምናየው። ጭንቅላቱ ስለሌለ ነው እኮ አገር ተረክበው አገር ማስተዳደር ያቃታቸው የኦሮሚያ ብልጽግና። ምን እንበላቸው? እነዚህ ምን እንበላቸው? በግልጽ አስቀምጡና ችግር የለውም። ስለዚህ መወቃቀስም መነጋገርም ይቻላል። ከዛ ውጭ ግን የጥላቻ ነገር አለ። እኔ ጥላቻ አልፈልግም። በጥላቻ ህዝብን የሚያይ ሰው ጤነኛ ህዝብ አይደለም፣ ጤነኛ ሰውም አይደለም። ህዝብን እንደ ህዝብ ደግሞ በጥላቻና በአስቀያሚ ነገሮች መግለጽ ተገቢም አይደለም። ስለዚህ ሁልጊዜ አረንጓዴ፣ ቢጫ፣ ቀይ ልሙጡ ኦሮሚያ ውስጥ መቼም ሊታይ አይችልም። ልሙጡም ሆነ ያኛው ኦሮሚያ ውስጥ እኮ እሱ ሁሉም ሊታይ አልቻለም። ምክንያቱም ኦሮሚያ ውስጥ ያለ mental ልሙጥ ነው ራሱ። እዛ ውስጥ ያለ mental ልሙጥ ነው። ስለዚህ mental ኡ ካልተስተካከለ ልሙጥ አረክለት፣ ዛፍ አረክለት is nothing። መጀመሪያ ያ ልሙጥ ጭንቅላት መስተካከል አለበት። እዛ ያሉ አስተዳደሮች፣ እዛ ያሉ መሪ የሚባሉት ልሙጥ ነው ጭንቅላታቸው። እሱ መስተካከል አለበት። የሆነ ነገር ጠብ ማለት አለበት። እንደ ሀገር፣ እንደ ህዝብ፣ ትልቅ ህዝብ ትልቅ ሀገር ነን ብሎ ማሰብ መቻል አለ። ከዛ ውጭ ያሉት ነገሮች እኮ ተራ ነገር ናቸው። ራስን በራስ መገንባት ካልተቻለ፣ ራስን ማወቅ ካልተቻለ ሌላ ሰው ማወቅ አይቻልም። የራሱን ታሪክ ማወቅ ካልቻለ ሌላ ሰው ማወቅ አይችልም። የትኛውም ማህበረሰብ እንደ ማህበረሰብ ታሪክን ማክበር፣ እንደ ማህበረሰብ የጋራነትን ማክበር፣ እንደ ማህበረሰብ አብሮነትን ማጠናከር የማይችል ከማን ጋር ሊኖር ይችላል? ከራሱ ከቤተሰቡ ጋር እኮ መኖር የማይችለው። ስለዚህ በዛ እነሱ የሚፈሯቸው የዛሬ 150 ዓመት የነበሩ የኢትዮጵያ መሪዎች ያስተዳድሯትን ሀገር ከ150 ዓመት በኋላ ማስተዳደር አቃታቸው እኮ አሁን እያየናቸው ግራ ገባቸው። እነዛ ሰዎች እንዴት አድርገው ነበር ኢትዮጵያን ያስተዳድሯት ነው የሚሉት? የለም። ስለዚህ ልሙጥ ማለት ያ ነው። አሸራ፣ ታሪክ፣ መነሻ የሚባል ነገር የለም። ስለዚህ ይህን አስበው አቶ ሽመልስ ለፍርድ መቅረብ አለበት። የቤንሻንጉሉ ባለስልጣን ለፍርድ መቅረብ አለባቸው። ዶክተር አብይ ይሄንን ሲያደርግ ነው ኢትዮጵያ ውስጥ የህዝቦችን ደህንነት መጠበቅ ሲችል ነው፣ ኢትዮጵያን ማክበር ሲችል ነው ቀጣዩ ወደፊት መራመድ የሚቻለው። ይሄ በሌለበት ሁኔታ ግን ብልጽግና የሚባል ነገርም የለም፣ ዝባዝንኪ የሚባል ነገርም የለም። ስለዚህ ብልጽግና የሚባል ነገር ሊኖር ከተፈለገ የህዝቦችን ደህንነት መጠበቅ ነው። ህዝብ የሚበድሉ መሪዎችን ማረም ነው፣ ማስተካከል ነው። ቁጭ ብሎ ራሱ ሲቸከችክልን ነው የሚውለው። ደግሞ አታየውማ። ለምን ነገር እኮ ስለማታነቡ ስለማታዩ ችግር እኮ ያለው።
እንደ አብይ ደግሞ ቁጭ ብሎ ፌስቡክ ላይ የሚውል አለ እንዴ? ሄደየው በየሰዓቷ ነው twist የሚያደርገው። በሰዓት በሰዓት ነው፣ በሰዓት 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 የፌስቡክ ወሬ ነው በየስብሰባው የሚያወራው። ከዛ ውጭ ምን ያወራል? እስኪ አሁን? ስለዚህ ያልሆነ ነገር አታናግሩ እናታችሁ please። ሰውየውን የባሰ test አታርጉት። እና በፌስቡክ ቁጭ ብሎ አይደለም የሚያወራው። Page ኡን ካወቅከው ሂድና እየው የአብይን page። በ twist ሁሌ ነው የሚጽፈው፣ በሰዓት ነው የሚጽፈው። በቃ በሰዓት አጋጣሚ follow አደርገዋለሁ። በቃ በየሰዓቱ ነው የሚመጣው። እሱ አይደለም ችግሩ። ማንም ሰው ጊዜ ኑሮት ማድረግ ከቻለ ቢያደርገው ችግር የለውም። እሱ አይደለም ችግሩ። ግን ችግሩ ምንድን ነው? አንተ የመጣበት አመጣጥ፣ እኔ ተራ ዜጋ ነኝ።